ሰላም ሰላም ቤተሰብ፣ እንግዲህ በድጋሚ መጥቻለሁኝ። ቅድም ነካ ነካ አድርጌ ወጥቼ ነበረ፣ ያ ስለ ዳኒ ጉዳይ ማለት ነው። እና አሁን በደንብ ማውራት ፈልጌ ነው የመጣሁት። እንግዲህ ዛሬ ዳኒ ይቅርታ የሚጠይቅበት ቀን ነው። ያ ደግሞ ያው ያደረገው ነገር ማለት ነው፣ ሰሞኑን ባደረገው ነገር ግን ይሄ ነገር ከልቡ ነው አይደለም የሚለውን እኔ በጭራሽ እርግጠኛ ልሆን አልችልም። ሀይሚና ብሩኬ በጣም የዋሆች ናቸው። ነገሮች ሲደርሱባቸው ነው እንጂ እስኪደርሱባቸው ግራና ቀኛቸውን ዞር ብለው ማየት አይችሉም። እና በጣም እኔ የዳኒ ይቅርታ በጣም ያሳስበኛል። ይቅርታ አድርጉልኝ እንግዲህ እኔ በእነሱ መካከል ልገባ ምናምን ፈልጌ ሳይሆን የዳኒ ይቅርታ አጠያየቅ ለበቀል ነው የሚመስለኝ፣ እንደኔ እንደኔ ማለት ነው። አዎ ልክ ናችሁ እናንተ። ያው ነገሮችን ለምንድን ነው በመልካም የማታዩ፣ ለምን በጥሩ ነገር አታዩ ምናምን ልትሉኝ ትችላላችሁ። አዎ ልክ ናችሁ። አንዳንዴ ነገሮችን በመልካም ማየት ጥሩ ነው። በመልካም ነገርም አይቼዋለሁ፣ ግን ደግሞ በመጥፎ ማየቱም አይከፋም። ለቅድመ ጥንቃቄ ይረዳል ማለት ነው። አልሳካ ብሎ ነው እንጂ ዳኒ ሀይሚ ፊት አልሰጥ ቦታ አልሰጥ ብላው ነው እንጂ እሷ ስነ ስርዓት ይዛ ስነ ስርዓት ያዝ ብላ ስነ ስርዓት አስይዛው ነው እንጂ እንደ ማንኛውም ሴት ብትሆን ሀይሚ እንደ ማንኛውም ሴት ዘልዛላ ብትሆን እንደ ሌላኛዋ ሴት ማለት ነው። ለምሳሌ ልክ እንደነሱ አይነት ሴት፣ በጣም ይቅርታ ውዶቼ መስመር እንዳላልፍ ያው ታውቋታላችሁ ብዬ ነው። እንደዛ አይነት ሴት ብትሆን እርግጠኛ ነኝ ከዳኒ ጋር ብዙ መንገድ መሄድ ትችል ነበር ሀይሚ። ግን ሀይሚ ብሩኬን ትፈልገዋለች፣ ብሩኬን ትወደዋለች፣ ከብሩኬ ጋር ህይወት መቀጠል ትፈልጋለች። በዛ ላይ ራሷን የምታስከብር ሴት ናት። ራሷ የተከበረች ሴት ናትን። እንደዚህ የወረደ ቦታ የምትገኝ አይነት ሴት አይደለችም። ለዛ ነው እንጂ ዳኒ የፈለገው ሀይሚን የፈለጋት ለሌላ አላማ ነበር። ያ ብሩኬን ለመጉዳት ከሀይሚ ጋር ያልሆነ relationship መጀመር ነበር አላማው። ግን ሀይሚ no አለችው፣ አስቆመችው፣ ፊት አልሰጥ አለችው፣ ታሳፍራለህ አለችው፣ ፊት ነሳችሁ፣ ነገሩ ቆመ። ስጦታ አስቡት እስኪ፣ ስጦታ መስጠት አልሳካ ስላለው ነው አሁን ይቅርታ የሚጠይቀው። እንደዛ ለምን ማድረግ አስፈለገ? መጀመሪያ ሀይሚን shame ውስጥ አስገብቶ ሀይሚን ያልሆነ relation እንዴት ይመኛታል? ሁለተኛ ነገር ደግሞ እንዴት ለማጣላትና እንዴት ለማለያየት ይሞክራል? እንዴት ለምን ብሩኬ የሌለበትን ፋይል እንዴት ፋይል አለ ብሎ አሁን ነገሮች እኮ እሺ የሊንዳ የቅዱሴ የብሩኬና የሊንዳ የሀይሚና የቅዱሴ ጉዳይ ተቋጨሽ። ምክንያቱም ቅዱሴና ሊንዳ የሆነ የጠነሰሱት ጥንስስ አለ ተብሎ በዛ ተቋጨ። እሺ ብሩኬ ፋይል አለ የተባለው እስካሁን የት አለ? ምን ደረሰ? ብሩኬ ከሱሲ ጋር ያየሁት ፋይል አለ ብሎ የዋሸውስ እንደዛ ብሎ ስም እስከ ማጥፋት እዚህ ደረጃ እስከ ማለያየት ድረስ ደርሶ ዛሬ እንዴት ይቅርታ ሊጠይቅ መጣ? ከሶሲ ጋር አልታረቀም እስካሁን ድረስ። ይሄ የሆነው ደግሞ በሀይሚና በብሩኬ ጋር በሆነው በተፈጠረው ነገር ነው አይደለ? እነሱ ታርቀው ፍቅር ጀምረዋል። Already አሁን normal ናቸው። ደስ የሚል ጊዜ እንትን እያሉ ነው። ግን እኔ ይህን ሁሉ የምለፈልፈው ለመሰላችሁ የኔ ውዶች ነገር ለመጎርጎር፣ ነገር ለማያያዝ ወይም ደግሞ ነገር ለማቀሳሰር ለማባባስ ፈልጌ አይደለም ውዶቼ። ይህንን ነገር የምናገረው ሀይሚና ብሩኬ ገደብ እንዲኖራቸው፣ ሰው ማመን ገደብ እንዲኖራቸው፣ እንዲጠነቀቁ ነው። ይሄ ልጅ አሁንም ቢሆን ምኑም ሊያስተማምን አይችልም። ለምን ሶስና ወደ እሱ እስካልተመለሰች ድረስ በፍጹም አያርፍም። ሀይሚና ብሩኬን ከመተናኮል ወደ ኋላ አይልም። Still ፍፄን ለመጉዳት ራሱ ወደ እነሱን ከመተናኮል ወደ ኋላ አይልም። ስለዚህ እኔ ይሄንን የምተናገርኩት ወይም ደግሞ ልናገር ያበቃኝ ነገር ሌላ ነገር አይደለም። አርፋችሁ ማለት ቢያንስ ገደብ ይኑራችሁ፣ ጥንቃቄ ይኑራችሁ። ከሁለታችሁ ውጪ ማንም እንዲገባ አትፍቀዱ። በቃ። እና ብሩኬ ደግሞ አንዲት ሴት አቅፎ መጥቷል። እኔ እንጃ ስምረት ናት የምትመስለኝ። ጠፍታ ነበር፣ እንደውም ሰሞኑን በጣም ጠፍታለች። ግን ያው ፈተና አሁን ወቅቱ የፈተና ሰዓት ነው። በጣም ፈተና እንትን ብሏቸዋል እና የሆነ ፎቶ ሲዘዋወር አየሁኝ ብሩኬ አቅፏት ምናምን ነገር የሆነች ትንሽዬ ልጅ ናት፣ ግን ስምረት ናት። እና አንዳንዶቻችሁ ሌላ ሌላ ነገር ብሩኬ ከሌላ ሴት ጋር መጣ ምናምን ምናምን እያላችሁ post ስታደርጉም እንዱ ቪዲዮም thumbnail ምናምን አየሁኝና በነገራችን ላይ ያው አንዳንድ ጊዜ አድናቂም ልትሆን ትችላለች። አጋጣሚ ቢያገኛት መቼም ሰላም አልልም አይልም። ስለዚህ የሆነ ፎቶ ባየን ቁጥር ብሩኬ ከሌላ ሴት ጋር መጣ ማለቱ አስፈላጊ ነው ብዬ አላስብም። ምክንያቱም አድናቂም ልትሆን ትችላለች። እንዴ የሰው ልጅ ቤተሰብ እኮ አለ፣ ያክስት ልጅ፣ ያጎት ልጅ፣ ቤተ ዘመድ ብቻ ግን ብዙ እኮ አለ፣ ብዙ ሰው አለ። በስጋ ዝምድና ብቻ እንኳን አይደለም በባዕድና። እኔ ፊቷ አይታይም ግን ስምሪ ትመስለኛለች። እዛ ውጭ ግን አንቸኩል እና ሀይሚና ብሩኬ እባካችሁ ተጠንቀቁ። ይቅርታ ማለቱ ጥሩ ነው፣ ግን ይቅርታ ብሎናል ብላችሁ ደግሞ ጓደኝነት መፍጠር የሌለ ግብብነት መፍጠር የኔ ሆዳችሁን የሚስጥራችሁን ብቻ ስስ ብልታችሁን ደካማ ጎናችሁን ለማንም አትናገሩ፣ አታውሩ። እና እኔ ዳኒን አላመንኩትም ልላችሁ ፈልጌ ነው። ለምን መሰላችሁ? አሁን ከሶሲ ጋር ሰላም ፈጥረው ሁሉም በቃ ሁሉም ነገር ወደ ነበረበት ተመልሶ ቢሆን ደስ ይለኛል። የሆነ ትተውታል ነገሩን በቃ ሁሉም ወደ ቦታቸው ተመለሱ እላለሁ። ግን ሁለቱ አልታረሱ። ሶሲና ዳኒ ምንም ቢሆን የ real ፍቅረኛሞች እንደሆኑ ተነግሯል አይደለ? የ real ፍቅረኛሞች ናቸው ተብሏል። ትክክለኛ ጓደኛሞች። እኔ እንደውም በፊት ያልተጣሉ እንደተጣሉ ራሱ አልተጣሉም ብዬ ነው የማስበው። ግን እኛ እንደምናየው ከሆነ ደግሞ ተጣልተዋል። በእነሱ በውስጣቸው እንግዲህ እግዚአብሔር ነው የሚያውቀው። ስለዚህ በምናየው በሚለቀቀው ቪዲዮ ግን እስካሁን ድረስ እሷ ከሌላ ወንድ ጋር ናት። ለዛውም ከብሩኬ ጓደኛ ጋር። በብሩኬና በሀይሚ ጉዳይ እነሱ እዚህ ደረሱ። ከዛ በኋላ ደግሞ ከብሩኬ ጓደኛና ጓደኝነት ከዛ ደግሞ መጥተው እነ ሀይሚና ብሩኬን ይቅርታ ጎንበስ ብሎ። ለማንኛውም በደንብ ይታሰብበት። ካጠፋው ደግሞ እስኪ የእናንተን ሀሳብ comment ስር አስቀምጡ። እኔ የተሰማኝን የተናገርኩት እንዲጠነቀቁ ነው፣ ሌላ አይደለም።